የያዛችሁ ኦሪት ዘፍጥረት ምዕራፍ 48 ላይ ከቁጥር 4 ጀምሮ ያለውን ቃል አነብላችኋል። እንደዚህ ይላል። እንዲህም አለኝ፣ እነሆ ፍሬያማ አደርግሃለሁ፣ አበዛሃለሁ፣ ለብዙ ሕዝብም ጉባኤ አደርግሃለሁ። ይህችንም ምድር ከአንተ በኋላ ለዘላለም ርስት ለዘርህ እሰጣለሁ። ይህ በረከታችሁ ጨብጡና እንዲህ ይልሃል በሉ፣ ፍሬያማ አደርግሃለሁ፣ አበዛሃለሁ፣ ለብዙ ሕዝብ ጉባኤ አደርግሃለሁ። ይህችንም ምድር ለአንተና ለዘርህ ለዘላለም እሰጣለሁ። ይህን የሚያወራ ተረፈ ሳይሆን እግዚአብሔር ነው። ይህ የእግዚአብሔር ድምፅ ነው የሚል ጮሆ አሜን ይበላል። ጨብጡ። የፈራኸውን ነገር በሉ፣ የፈራኸውን ከተማ በሉ፣ የፈራኸውን መስሪያ ቤት በሉ፣ እግዚአብሔር በሉ፣ ለአንተ በሉ አሳልፎ ይሰጥሃል በሉ። Jesus አለፋንያ ሳንዲያ። አንዳችሁ ለአንዳችሁ ተንብዩ በጌታ በኢየሱስ። እንዲህ ይልሃል በሉ። ጨብጡና ባካችሁ ፍሬያማ አደርግሃለሁ። ጌታ እንዲህ አለኝ ለዚህ ሕዝብ 2015 ፍሬያማ አደርግሃለሁ ይልሃል እግዚአብሔር። በአገልግሎት ፍሬያማ ትሆናል። በስራ ፍሬያማ ትሆናል። በትምህርት ፍሬያማ ትሆናል። በስራ ፍሬያማ ትሆናል። እግዚአብሔር እንዲህ አለኝ፣ ፍሬ አልባ ያደረገህን እመታለሁ። ጨብጠውና ጠላት አይኑ እያየ በለው፣ እግዚአብሔር ፍሬያማ ያደርግሃል በለው። ብዙ ሰው ይማራል፣ ፍሬያማ አይደለም። ብዙ ሰው ይነግዳል፣ ፍሬያማ አይደለም። ብዙ ሰው ያገለግላል፣ ፍሬያማ አይደለም። የትግል ህይወት ነው የሚኖረው ብዙ ሰው። የትግል ስራ ነው የሚሰራው ብዙ ሰው። እንደሚፈልገው መኖር ብዙ ሰው አልቻለም። የሆነ ነገሩ ተይዞበታል። የሆነ ነገሩ ታስሮበታል። እግዚአብሔር ለያዕቆብ ግን እንደዚህ አለው፣ አንተን ፍሬያማ አደርግሃለሁ አለው። ይሄ በያዕቆብ ላይ የሰራው ትንቢታዊ ቃል በእኔም ላይ ይሰራል የሚል ጌታ ምስክሬ፣ ከዚህች ቀን ጀምሮ ዛሬ መስከረም 8 ነው፣ አንደኛ ወር ነው። እግዚአብሔር እንዲህ ብሎኛል፣ ከዚህ ቀን ጀምሮ እየነገድክ ፍሬያማ ትሆናል፣ እያገለገልክ ፍሬያማ ትሆናል፣ እየሰራህ ፍሬያማ ትሆናል። ፍሬያማ ያደርግሃል እግዚአብሔር። እግዚአብሔር ፍሬያማ ያደርገኛል። 2015 በሉ፣ እግዚአብሔር በሉ ፍሬያማ ያደርገኛል። አትፈልጉም? የእጆችህን ስራ ይባርካል። ጤንነትሽን ይባርካል። ቤትህን ይባርካል። የልጆችህን አይምሮ ይባርካል። እግዚአብሔር ይባርክሻል። እግዚአብሔር ፍሬያማ ያደርግሻል። ብዙ ሰው ማግባቱን አግብቷል፣ ግን ፍሬያማ አይደለም። እየተቸገረ ነው የሚኖረው፣ እየተበደረ ነው የሚኖረው፣ እየተጨነቀ ነው የሚኖረው። ህይወት እጅግ በጣም ከባድ ሆኖበታል። እግዚአብሔር እንደዚህ አለ፣ በምድረ በዳ ላይ ምንም በሌለበት ድንጋይ ተንተርሶ በተኛበት ለያዕቆብ እግዚአብሔር እንደዚህ አለ በራእይ ተገልጦ፣ እነሆ አንተን እኔ ፍሬያማ አደርግሃለሁ። ጨብጠውና ምድረ በዳህን እግዚአብሔር እንደ ኤደን ገነት ይለውጠዋል በሉና ንገሩ። ወይ ወይ ወይ! እግዚአብሔር እንዲህ አለ፣ የ7 ዓመት፣ የ10 ዓመት፣ የ15 ዓመት፣ የ20 ዓመት ኪዳን ይዞ የተቀመጡ ሰዎች ከዚህ ቀን ጀምሮ የሚታሰቡበት ጊዜ ይሆናል። ያ ሰው አንተ ነህ፣ ውሰደው። ያቺ ሴት አንቺ ነሽ፣ ውሰጅ። የ2 ዓመት ኪዳን ይፈጸማል። እግዚአብሔር ያወራህ ነገር አሁን በአንተ ህይወት መሆን ይጀምራል። እንዲህም አለኝ፣ እነሆ ፍሬያማ አደርግሃለሁ። በትዳር ፍሬያማ፣ በስራ ፍሬያማ፣ ደረቅ ህይወት አትኖርም። እግዚአብሔር ፍሬያማ ያደርጋል። እየተበደራችሁ አትነግዱ። ያንን ህይወት እግዚአብሔር ዛሬ እንዳለፈ ውሃ ያስረሳቸው።
ለሚቀበለኝ ለአንድ ሰው ዛሬ እባርካለሁ፣ ጸልያለሁ። እግዚአብሔር እንዲህ ብሎኛል፣ ከዚህ በኋላ የእጆች ስራ ፍሬያማ ይሆናል። እግዚአብሔር ፍሬያማ ያደርጋል። ሰርተህ ፍሬያማ፣ አገልግለህ ፍሬያማ። አንዳንድ ሰው ጋር በጣም ስንት ዓመት አገለገለ? 30 ዓመት። ሰውየው ስታዩ 30 ዓመት ያገለግል አይመስልም። ህይወቱ የተጎሳቆለ ነው። የተጣመመ አምላኩን የሚማጸን ጫማ አድርጎ ነው የሚሄደው። ወደ ላይ እንደዚህ የተጣመመ ረጅም ዘመን አገልግሎ ግን ህይወቱ ፍሬያማ አይደለም። ተጨንቆ ነው የሚኖረው። ልጆቹን ጥሩ ትምህርት ቤት ማስተማር አይችልም። ብዙ ሰው ከቤት ኪራይ ያላለፈ ህይወት እየኖረ ነው አዲስ አበባ ላይ። ይሰራል፣ ይደክማል፣ ነጭ ላብ እስኪያልበው ድረስ። ነገር ግን ህይወቱ ፈቀቅ አላለም። ብዙ ሰው ተይዞ ነው ያለው። የብዙ ሰው ደጆች ተዘግቶ ነው ያለው። ዛሬ ግን እግዚአብሔር ነቅሎ ይከፍታል። የሚያምን ሰው ብቻ ነው ዛሬ የሚፈልገው። የተናደደ ሰው ብቻ ፈልጋለሁ ዛሬ። ዛሬ ካለሁበት ህይወት መውጣት ፈልጋለሁ የሚል ሰው ፈልጋለሁ። እግዚአብሔር እንዲህ ብሎኛል። በምድረ በዳሽ ላይ ቆሞ እግዚአብሔር እንደዚህ ይልሻል፣ እነሆ ፍሬያማ አደርግሻለሁ፣ እነሆ ፍሬያማ አደርጋለሁ። ከዚህ በኋላ ፍሬያማ ትሆናለህ። አንድ ሰው ጨብጡና ባርኩ። እግዚአብሔር ፍሬያማ ያደርጋል። አሜን አሜን። መዝሙረኛው ዳዊት ላይ እንደዚህ የሚል ቃል አለ። በውሃ ዳር እንደተተከለ ዛፍ፣ ቅጠሉም ደግሞ እንደማይቋረጥ እንደማይረግፍ ዛፍ፣ ፍሬውንም ዘወትር እንደሚሰጥ እንደዛ አደርግሃለሁ ብሎ እግዚአብሔር ለጻድቅ ሰው ሲናገር እናያለን። አሜን ነው። በውሃ ፈሳሽ አጠገብ እንደተተከለ ዛፍ፣ ቅድም ዘምረናል እኮ፣ ነፍሴ ለመለመች። ሰይጣንን ግራ የሚያጋባ ኑሮ ነው ጌታ የሚያኖራችሁ። ብዙዎቻችሁ ዛሬ ከምትገናኙት ክብር የተነሳ ጠላትን ግራ የሚያጋባ ኑሮ መኖር ትጀምራለህ። እፈልገዋለሁ የሚል ሰው ብቻ አሜን ይበል። Jesus። የወለድሻቸው ልጆች ፍሬ አልባ አይሆኑ። ሾላካ እባብ ይቀጠቀጣል እ ይመታ። የወለድሽው ልጅ ለአንቺ ለበረከት እንጂ ለስቃይ አይሆንም። ዛሬ ሊባርክ። ወንድም ውለድ፣ ሴትም ውለድ፣ የወለድሻቸው ልጆች በኢየሱስ ስም በምድር ላይ ኃያላን ይሆናል። ከዘር የሚከተል መርገም ሁሉ ይሰበራል። እስቲ ጩኹና ይሰበራል። ቀኝ እጅ ተጨባበጡና እግዚአብሔር ከዚህ በኋላ አንተን ፍሬያማ ያደርጋል። ወዳጆች፣ ይሄ የእግዚአብሔር ድምፅ ነው። ልቤ ላይ በኃይል እየጮኸ ነው። ስለ ልጆቻችሁ ከዚህ በኋላ አታነቡ፣ አታለቅሱ። እግዚአብሔር ልጆቻችሁን ፍሬያማ ያደርጋል። እስቲ ፍሬያማ እሆናለሁ በሉ። 2015 በሉ፣ ተናገሩ። በአንደበታችሁ፣ በአገልግሎት፣ በስራ፣ በኑሮ ፍሬያማ እሆናለሁ። አሜን አሜን። እኔ ተቀምጬ ከብዙ ሰው እጅ ላይ ፍሬ ሲለቀም አያለሁ። ፍሬ ሲለቀም ነው። ኢየሱስ የእግዚአብሔር ልጅ ለዘላለም። እግዚአብሔር ፍሬያማ ያደርጋል። ሁለተኛ እግዚአብሔር ይባርካል። ፍሬያማ አደርጋለሁ ካለ በኋላ አበዛ። እስቲ ትበዛለህ በሉ አጠገባችሁ። ፊቱን እያያችሁ አማችም ይሁን ባልም ይሁን ለምን ትፈራለህ? አንቺ አጠገብሽ ላለ ሰው ነብይ ነሽ። ተናገሪ። ኢየሱስ ጌታ ነው። አበዛለሁ ይልሃል እግዚአብሔር በለው፣ ንገረው። ትበዛለህ በለው። ኑሮ ይበዛል በለው። አገልግሎት ይበዛል በለው። ገንዘብ ይበዛል በለው። ኢኮኖሚ ይበዛል በለው። ይሁንላችሁ በኢየሱስ። ያመነ ሰው አለ? ረብሾ አሜን የሚል በኢየሱስ ስም መብዛት ይሁንልሽ። የወር ገቢያችሁ ስንት ነው? አንዳንዶቻችሁ የወር ገቢያችሁን አስቡ እስቲ አሁን ያንን አባዛ 12 ወር። ዛሬ ተአምር ሊሆን ነው። የሚያምን ሰው ካለ በጌታ ስም የሚያምን አለ? ከኔ ጋር ከፍ የሚል ሰው አለ?
በጌታ በኢየሱስ ስም ቃል ላወጣ። አንተ ስንት መጣ? ያንተ ስንት መጣ? እጃችሁን አንሱ። እኔ እንዲህ ልባርካችሁ። ቴዲ ስንት መጣ? እ? በጌታ በኢየሱስ ይሄ የዓመት ነው። በ12 ወር ተባዝቶ ነው። ግን እንዲህ ብዬ ላውጃችሁ፣ ይሄ ገንዘብ በየወሩ የምታገኙ ይሁን። በኢየሱስ ስም በየወሩ ይሁንልሽ። አናምንም እኮ፣ ስለማናምን ነው። ይኸው ከታች ወደ ላይ ገልብጬልሃል። ስንት ሆነ? በኢየሱስ በየወሩ እንከ ሰጠው። ውሰድ በኢየሱስ፣ ውሰጂ በኢየሱስ። እስቲ እግዚአብሔር ይችላል በል። ድገምና ይችላል በል። እንዴት ይምጣ በምን ይምጣ አንተን አይመለከትም። ግን እንደዚህ በል፣ ይሄንን ገንዘብ የዓመት ገንዘብ ነው። በየወሩ ይሄ የኔ አበል ይሁን በል፣ ደሞዜ ይሁን በል። ውሰድ አንተ ሰው፣ ውሰድ በኢየሱስ፣ ውሰድ በኢየሱስ፣ ውሰጂ፣ ይሁንልሽ። ተአምር በቤትሽ ይፈጠራል። እስቲ ተአምር በቤቴ ይፈጠራል። ጌታ ኢየሱስ እንደዚህ አለ እኮ፣ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ተራራ ተነቅለህ በባህር ተወርወር ብትሉ ይሆንላችኋል። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ። መንፈስ ቅዱስ ለምን እንዳውጅ እንዳደረገ አላውቅም። ግን ይቺን አሁን እናንተ በወር የምታገኟትን ወደ ዓመት 12 ወር ሲታባዙ ያ መጣ አይደል? የመጣውን ገንዘብ እኔ ወደ ወር ቀይር። አላመንም ብዙ ሰው። በቃ አንተ ለፍተህ ጥረህ ግረህ በቃ ማግኘት ነው ደስ የሚል አይደል? ቶ እግዚአብሔር ምንም በሌለበት በረሃ ምንጭን ማፍለቅ ይችላል። Hey፣ ጩኽና አሜን በላ። ፍሬያማ ያደርግሃል እግዚአብሔር። የእጆችሽ ስራ ፍሬያማ ይሆናል። ትዳርሽ ፍሬያማ ይሆናል። አትንከራተችም። ያንቺን ነገር ቆልፎ የያዘ እጅ ተሰበረ። በአንቺ መንገድ ላይ የቆመ ጠማማ እባብ ታረደ። Hey፣ በረከታችሁ ላይ የተቀመጠ የአጋንንት እጅ በኢየሱስ ስም ተሰበረ። አውጁ፣ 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 አውጁ። ረበገዲና የመጣው ቃል confess አድርጉ፣ confess አድርጉ። ፍሬያማ ነኝ ከዚህ በኋላ፣ በልጆቼ ፍሬያማ ነኝ፣ በስራዬ ፍሬያማ ነኝ፣ በኑሮዬ ፍሬያማ ነኝ። ረቦሴ ፓራዲያላ ባጋዲላቦስ ፍሬያማ ነኝ፣ ፍሬያማ ነኝ፣ ፍሬያማ ነኝ። የሚበዛበት ዓመት ነው። ገንዘቤ ይበዛል፣ የኔ ደሞዝ ይበዛል። አውጅ። አሁን ሁለት ሰራተኛ ካለ ከዚህ ቀን ጀምሮ ብዙ ሰራተኞች ይቀጥራለሁ። እግዚአብሔር የኔን ነገር ያበዛል በል። ይበዛል የኔ ነገር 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 በል። Yes, yes, yes. አባቶ ያወራኸኝን የሰጠኸኝን መልእክት ለሕዝቤ አድርሻለሁ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ እህቶቼ በሚሰሩበት በሚንቀሳቀሱበት ሁሉ ፍሬያማ ይሁኑ። ወንድሞቼ በሚሰሩበት በሚወጡበት ሁሉ ፍሬያማ ይሁኑ። ፍሬ ከልካይ መንፈስ ሁሉ የተመታ ይሁን። አባቶ እኔ ጸልያለሁ። የእህቶቼ ነገር እንዳይበዛ የሚዋጋ፣ የወንድሞቼ ነገር እንዳይበዛ የሚዋጋ፣ ገደብ እየሰራ የሚዋጋ፣ ምንጭ እየዘጋ የሚዋጋ፣ እያከሰረ የሚዋጋ በናዝሬቱ በጌታ በኢየሱስ ስም አሁን ጭንቅላቱ ይፈታ። እጸልያለሁ። እንደ ሰማይ ከዋክብት እንደ ባህር አሸዋ የማይቆጠር በረከት ወደ እጆቻችን ይግባ፣ ወደ እጆቻችን ይግባ፣